ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ውዶቼ እንግዲህ ዛሬ ከላላ ቅዳሜ ገበያ ይህንን ይመስላል ማለት ነው። ሁሉንም ይዤላችሁ መጥቻለሁኝ። ተራ ተቀለፍ ተቀደሙና አቀርብላችኋለሁ ማለት ነው። አሁን ቀጥታ ወደ ገበያው እንጓዝ ማለት ነው ውዶቼ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡኽት ኡስማን የሀያት ቲዩብ ተከታታዮች እንዴት ናችሁ? ውዶቼ ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ ረብል ዓለሚን። እናንተ እንዴት ናችሁ ሀባይብ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ እንግዲህ እንዴት ተለመደው ከላላ ገበያን ቅዳሜ ገበያን ይዤላችሁ መጥቻለሁ ማለት ነው። ውድና የተከበራችሁ የከላላ ልጆች፣ የናፈቃችሁ አፍቃሪዎቹ፣ ናፋቂዎቹ፣ ባለትዝተኛሞቹ ይኸውላችሁ ማለት ነው። ቅዳሜ ገበያ ይሄንን ይመስላል። ያው አልፌ አልፌ የገበያውን እንትን ጠይቄያለሁ ማለት ነው። ምን ያክል እንደሆነ ያው ሁሉንም ባልጠይቅም ያው ትንሽ ትንሽ እያለፍኩኝ እኔም የምጠቀመውን ወይም እኔ የምፈልገውን ጠይቄ ይዤላችሁ መጥቻለሁ ውዶቼ። እንግዲህ ተከታተሉ ማለት ነው። ሀባይብ ያው ድምጡን ጫጫታ ስለሆነ ያው silent አድርጌው ነው። ሽንኩርት ይኸውላችሁ ሽንኩርት 90 ብር ነው ኪሎ ማለት ነው። ከ50 ብር ጀምሮ አለ። በእርግጥ 50 ብር በጣም ደቅቅ ያለ ነው። 60 ብርም እንደዛ ያው ለጭቅጭቅ የሚሆን ማለት ነው፣ ለቅመም ምናምን ነገር። ከ70 ብር ጀምሮ ነው የሚከተፍ ሽንኩርት ያለው እና የሚተከልም ከ70 ብር ነው። 60 50 የሚባለው የበቀለ ምናምን ይገኛል፣ ግን በጣም ትንንሽ ነው። ያው ይተከላል በእርግጥ እንዲያውም ዘሪ ነዲያል ይባላል፣ ግን በጣም ትንንሽ ነው ማለት ነው። ዙሮ አለ። ድንች ደግሞ 60 እና 70 ነው። 60 እና 70 ብር ማለት ነው። እኔ በ60 ገዝቻለሁ። ያው ስትዞሩ ታገኛላችሁ። በ60 ብር ገዝቻለሁ፣ ግን ያው የሚጠሩት 70 ብር ብለው ነው ማለት ነው። አሪፍ አሪፍ ድንች አለ። ሽንኩርቱ ያው አሪፍ ሽንኩርት 90 ነው ብያችኋለሁ። ያው ከ60 ከ50 ጀምሮ ሽንኩርትም አለ። ሰው እንግዲህ እንደ ጎረቤቱ ሳይሆን እንደ ቤቱ ነው የሚኖረው። ያው እንደ አቅሙ ሁሉም ይገዛል ማለት ነው። Okay፣ ቲማቲም ደግሞ አለ። ቲማቲም 50 ብር ነው። ከ50 ብር በታይ ቲማቲም የለም። 50 እና 60 ይላሉ። ያው በ50 ገዝቻለሁ ማለት ነው። እኔ ለራሴ የገዛሁትን ነው። ያው ለእናንተ ብዬ አልጠየኩም እስካሁን ድረስ ማለት ያው ጦርነት በሉት ካሜራ ይዞ መቆም ከባድ ነው እኛ ሰው ላይ። ለዚሁም ይቺ ጓደኛዬ ናት፣ ይቺ ጎረቤቴ ማለት ነው። የምታዋት ፊት ላይ የምትሄደው እሱ ብዙ ነው የሚሄደው ነገሩ እንኳን ቆይማ ለብቻ ላይ የሆነ ቦታ ላይ ትዘልቅላችኋለች። ባለ ዘንቢሏ ፍየሉ ፊት ያለች ባለ ዘንቢሏ ይቻ ትጠይቅ ቲማቲም ማለት ነው። እቺ እሷን ነው የምቀዳው እያልኩ እየተናገርኩ እሷ ደግሞ እኔን ስትቀዳች ወደ እኔ የምመጣው፣ እሷ ደግሞ እኔን ቪዲዮ ስታነሳ ማለት ነው ሌላው ነገር ስታነሳ ካሜራውን ብለሽ ምናምን ነገር ሲሏት እሷን እያነሳሁ ነው ትላለች። እሷ ደግሞ ማለት ነው። እና በጣም ጦርነት ነው እኛ ሀገር ላይ እላችኋለሁ ውዶቼ። ካሜራ ይዞ እንደዚህ መቆም ከባድ ነው የምር። ገና ነው ሀገሩ ገና ነው። ለዛ ነው ማለት ነው። ያው ሁሉንም ነገር ብጠይቅላችሁ በጣም ደስ ይለኛል፣ ግን አልጠየኩላችሁም በዚህ ምክንያት ማለት ነው። ሀባይብ ይኸው ድንች ገዝተናል። ድንች ያው 60 ብር ብያችኋለሁ፣ በ60 ብር ገዝተናል ማለት ነው። ሽንኩርት ይኸው ቲማቲምም ገዝተናል። ሽንኩርት ይሄ 70 ብር ነው። እሺ ውዶቼ ይሄ ለዘር ነው የበቀለው መርጠን ማለት ነው። 70 ብር ነው። ከዛ ደግሞ ወዲህ እህል ተራ ሄድን ማለት ነው። እህል ተራ ደግሞ ምንም ነገር ሌላ ነገር አልጠየኩም፣ ፈራሁኝ። ይኸው እንደምታዩት ሰው ምናምን ነገር ብዙም የለም። ከሰዓት አካባቢ ላይ ስለሆነ የሄድኩት ሰው ብዙም የለም። ከዛ ፈራሁኝ ማለት ነው እየዞርኩ ለመጠየቅ። እኔ የገዛሁት በቆሎ ነው። ይኸው እየሰፈረች ነው እዚህ ማለት ነው። ይኸው እህል ተራም ገብተን በቆሎ እየሰፈረች ነው ለዶሮ ማለት ነው። 16 ይላሉ፣ 15 ገዛን እኛ ማለት ነው። ያው ከዞራችሁ እዛ ሀገር ላይ ቅናሽ የሚባለው ቀነስን ታሉ 1 ብር 2 ብር ነው።
ከዚህ ውጭ የለም። በቃ ትልቅ እቃ ገዛን ካላችሁ ደግሞ 50 ብር፣ 100 ብር፣ ከዚህ ውጭ የለም ቅነሳ ኢትዮጵያ ላይ ማለት ነው። ከጠሩት ከዚህ በታች አይቀንሱም፣ ብዙም አይቀነስም። እንደዛ እንደ አረብ ሀገር መስሏችሁ 100 ብር ብሎ 20 ብር ማለት የለም እዛ ሀገር ላይ። 20 ብር ካሉት ኧረ የማን ቀልደኛ፣ ኧረ ወደዛ ሂጂ ነው የሚሉት። ብሩን ታይ ቁርጥ አድርጋችሁ ከተናገራችሁ ማለት ነው። እንግዲህ አቧራ ይሁን አላውቅም፣ ብቻ ድምጤም በጣም ይዞኛል፣ ራሴንም አሞኛል። ብርቱካንም አለች አለች ይልሃል እዚህ ጋር ማለት ነው። ብርቱካን 5 እና 10 ብር ነው። 20ም አለ፣ 15ም አለ። እንግዲህ ሰው እንዲያቅሙ ነው፣ እንዲያቅሙ ነው። እኛም የአስር የአስሯን ገዝተናል። ትልልቁ አለ 20 ብር፣ አነስ አነስ ያሉት በዚህ ጋር የሚታያቸው 15 ብርም አለ። ከ5 እስከ 20 ማለት ነው። ከ5 እስከ 20 ብር አለ ብርቱካን። ይሄን ጠይቀናል። ያው እኔ የምገዛውን ነው ብያቸዋለሁ። እኔና እሷ የምንገዛውን ብቻ ነው። ያው እሷን ተከትዬ እንዲያው አጋጣሚ ዞር እያረኩኝ ነው እንጂ እሷን ተከትዬ ነው የምሰውራችሁ፣ ቪዲዮ የምቀርጸው ማለት ነው። አለዛ ከባድ ነው። ኧረ እኔ ስልኬን ይቀሙኛል ብዬ ነበረ። የምር ፈርቼ ነበረ። እና ይሄ ነው ማለት ነው። እንደምታዩት በቆሏችንን ገዝተን ወደ እህል ተመልሰን ወደዛ ሄድን ማለት ነው። እህሉ በቆሎ ሳይነሳ ብለን ያው ከሰዓት ስለሆነ የሄድነው እንትን ብለናል ማለት ነው። በቆሎን ገዝተን ሰው ጋር አስቀመጥንና የቀረንን ደግሞ ልንገዛ ሄድን ማለት ነው። ወዲያ አታክልት ተራ። የምር ገበያው በጣም ደስ ይላል። ያው ከኑሮ ውድነቱ አንፃር ማለት ነው። ቃሪያም አለ አለ፣ ቆይ ፊት ላይ በደንብ ይታያችኋል። ቃሪያም እንደዚሁ ሞልቷል ማለት ነው። በቃ ያው ገበያ ስለሆነ ይሄ የለም ይሄ አለ አልላችሁም። ሁሉም ነገር አለ። ሁሉም ለራሱ ስለሆነ ይዞ የሚመጣው ለመጠቃቀም ስለሆነ ገበያው ሁሉም አለ ማለት ነው። ይቺን ብርቱካን እንኳን አልራቅናትም ማለት ተወደደ ብለን ትተነው ልንሄድ ብለን ስናስበው ደግሞ ልጆቹ ከዛ ተመልሰን ደግሞ ልንገዛ ነው ማለት ነው። ይኸውላችሁ ይሄ ቃሪያ ነው። ሎሚም አለ። ሎሚ የ10 ብር ሶስት ነው። የ10 ሶስት ነው። አሪፍ አሪፍ ሎሚ ነው። የ10 ሁለት ነበር፣ ዛሬ ደግሞ ሶስት ሆኗል። ቃሪያውን እየጠየቅናት ነው። የ10 ብር ሶስት እያለች ነው። ቃሪያም የ10 ብር ሶስት እያለችን ነው ማለት ነው። Okay፣ እየሄድን ነው፣ አላቋረጥንም። ብርቱካኑን ነው። ሎሚ እንዳይመስላችሁ የትንንሽየው መካከል ላይ ያለው ማለት ነው ብርቱካን ነው። ትንንሾቹ መካከል ላይ ያሉት ብርቱካን ናቸው። ኧረ እባክሽ እቺ ደግሞ ጎረቤቴ ናት። እታችንና አባቴ ሀገር ናት። ለምን ትቀርጫለሽ ስትለኝ ዩቱብ ነው አልኳት። ዩቱብ ነው መግባት ትፈልጊያለሽ ስላት ልታይ መጣች አላምን ብላ ማለት ነው። ከዛ ስታቅፋት ለካ አለች እዛ ወዲያ ደረሰች እየዞረ እያየች። መቀረጽ አይፈልጉም በነገራችን ላይ ማለት ነው። እዚህ እኛ ሀገር ሰው መቀረጽ አይፈልግም። እንደዚህ ቪዲዮ ውስጥ መግባትም አይፈልግም። ድንገት በስህተት ራሱ ገብቶ ታዩ እንደው መከራችሁ ነው የምታዩት። ከባድ ነው። የምር በጣም ከባድ ነው። ይቅር ይበሉኝ። እዛ ሀገር ሁኜ ኢትዮጵያ ያሉ ዩቱበሮች ለምን አይሰሩም እል ነበር፣ ግን ከባድ ነው። ይቅር ይበሉኝ፣ ይቅር ይበሉኝ። እኔ ግን ከላላ ላይ የማውቀው አንድ YouTuber ነው። እሱም ደግሞ አድራሻው ጠፋብኝ። ማንኬ ነው። ማንኬ የሚባል YouTuber አለ። ከላላዎች ታውቁታላችሁ በብዛት። ቁጥሩ ካላችሁ ዱቅ አድርጉልኝ፣ በውስጥ ፈልገዋለሁ። ማለት ተባብሮ መስራቱ እንዴት እንዲያሳልፈው ቡጢውንም ጥፊውንም እንዴት እንዲያሳልፈው ያው ጠይቃለሁኝ እሱን ማለት ነው። ፈልገዋለሁ ቁጥሩ ካላችሁ። ሙዝ ከ5 ብር አንስቶ እስከ 10 ብር አለ። 7 ብር፣ 5 ብር፣ 10 ብር አለ። ገዛን ማለት ነው። ባለ 10ሩን ገዛን። ይኸውላችሁ ጋር አያ ሙዜ በዛም በዚህም ሙዝ ነው። እንደዛ ሀገር በኪሎ እንዳይመስላችሁ፣ እዛ ሀገር ላይ በቁጥር ነው። አንድ ሁለት ብለን ቆጥረን ነው። Okay፣ ወደ ቀይ ስር ሄድን ደግሞ ያው ቀይ ስርም ይኸውላችሁ ምድብ ነው። ስታየኝ ነው በነገራችን ላይ ወደዛ ካሜራውን ያሳለፍኩት። ልጅቷ ማለት ነው የምትሸጠዋ አየችኝ። ፈራሁና ወደዛ ለቀኩት ካሜራውን። እና ይኸውላችሁ 50 ብር እና 30 ብር፣ ባለ 50ም ባለ 30ም ገዝተናል፣ ገዝተነዋል ማለት ነው ቀይ ስሩን።
ይኸውላችሁ ገበያችንን በሙሉ እንግዲህ እያጠናቀቅን ነው። መገብየት ላይ ነን። ይኸውላችሁ ጉዞ፣ ይኸውላችሁ ቃሪያም አለ። ቃሪያ የ10 ብር አምስት ነው እዚህ ጋር ማለት ነው። የ10 ብር አምስት ነው፣ ግን እዚህ አንገዛም እኛ ተወዷል ብለን ይኸው እዚህ ጋር ነው የምንገዛው። እኔ ከዚህኛው ኬሻ፣ ጓደኛዬ ደግሞ ጎረቤቴ ይቺ ከዛኛው ከዘረገፈላት 7 ብር ነው እዚህ የ10 ብር 7 ነው። እታች ግን አምስት ነበር ያሉን። ይኸው እየዞርን እዚህ ጋር
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ